አቡበክር ይባላል። ይሄም በባለፈው ስርዓት ሊባኖስ ተምሮ የመጣ ነው። እኛ ዶክትሬት ምን እንደሆነ ጠንቅቀን እናውቃለን። ትምህርት ተምር ያለው ወይ ከዲፕሎም ትጀምራለህ ወይ ከዲግሪ ትጀምራለህ። ከዲግሪ ማስትሬት አለ። ከማስትሬት በኋላ ነው ዶክትሬት የሚሰራው። አቡበክር ተብሊግ ነበረ፣ በኒ መስጂድ አካባቢ የፒያሳ ልጅ ነው። ሊባኖስ ተላከ፣ ደርሶ መጣ። ዲግሪ በስንት ዓመት የያዘ፣ ማስተርስ በስንት ዓመት የያዘ አይታወቅም። አሁን ዶክተር አቡበክር ብለው አህባሾች ቴሌቪዥን ላይ የሚያቀርቡት እሱ ነው። እድሜው ራሱ ዶክተር እንዳይሆን ይገድበዋል። ልጅ ነው፣ እኔ ያውቀዋለሁ። አንድ ሰፈር ነው ተወልደን ያደግነው። ሌላ የምመጣበት እዚሁ ዛሬ ረድም ይሰጥበታል። እሱ ምን ይላል ስለኛ? ወሃቢዮች ይለናል። እኛ ወሃቢዮች ነን። አንድ ቀን ወሃቢይ ነን ብለን እናውቃለን? እነሱ ግን አህባሾች ስንላቸው አህባሽ ማለት እኮ ሀበሻ ማለት ነው ብለው ተቀብለውታል። የአብደላ ሀረሪ ተከታዮች አይደሉ? እነሱ ተቀብለውታል፣ እኛ አልተቀበልነው። ምን ይላል መሰላችሁ ስለኛ? ስሙት ከራሱ አንደበት።
በዋሃብያ ተከትሎ መስገድ ይቻላል ወይስ አይቻልም? ካልተቻለስ ለምን ይላል።
ዋሃብያ ስንል የሙሐመድ ኢብኑ ዓብዲልወሃብ ተከታዮች ማለት ነው።
መሐመድ አብዱልወሃብ ተከታይ አለው? ኢማም ነወዊ ተከታይ አላቸው? ኢማም ነወዊም አንድ አሊም ናቸው። ኢብን ሀጀርም አንድ አሊም ነው። መሐመድ አብዱልወሃብም አንድ አሊም ነው። ኪታብ የጻፈ أشهد أن لا إله إلا الله ካለ በኋላ أشهد أن محمد ኢብን አብዱልወሃብ رسول الله ያለ ሰው አለ? ሙሐመድ አብዱልወሃብ የተባለው ግለሰብ የአላህ መልእክተኛ ነው ያለ ሰው አለ? የነቢዩን ሰለላሁ ዐለይሂ ወሰለም ቃል አንድ ቦታ በዚህ ሰውዬ ንግግር አስበልጠናል ወይ? አይደለም። የነቢዩን የሶሃባዎችን ከሶሃባዎች በኋላ የመጡትን ራሱ የእሱን ንግግር የበላይ አላደረግንም። ከሃይማኖት አስተማሪዎች መካከል አንዱ አስተማሪ ነው። ምንም ልዩነት የሌለው ማናበልጠው ማናሳንሰው አንዱ ነው።
የረሱል ሳይሆን
የነብዩ ሳይሆን ዓለይሂ ሰላቱ ወሰላም፣ ኢነማ ይሄ አዲስ ያመጣውን አስተሳሰብ የሚከተሉ ሰዎች ናቸው።
አዲስ የመጣውን አስተሳሰብ የሚከተሉ አለ። የትኛው ነው አዲስ? ከራሱ አንደበት እንሰማለን። እውነት ይሄ እኛን ይመለከተናል የሚለውን እናሳያለን ባላህ ፍቃድ።
እነዚህ ሰዎች በዓቂዳ ጉዳይ ጅምሁሩል ሙስሊሚንን ይኸልፋሉ። ተውሂድ ብለው የያዙት የኢብኑ ተይሚያን ተውሂድ ብሎ ያሰበውን ተጅሲምን ነው።
ተውሂድ ብለው የያዙትና ያሰቡት የኢብን ተይሚያን ነው ይላል። ኢብን ተይሚያም ልክ መሐመድ አብዱልወሃብ እንዳልኳችሁ ከእስልምና ሊቆች ውስጥ አንዱ እንጂ ያውም ስህተት ያለበት፣ መሐመድ አብዱልወሃብም ስህተት ያለበት፣ ኢማም ነወዊም ስህተት ያለባቸው፣ ኢብን ሀጀርም ስህተት ያለባቸው። ስህተት የሌለበት ማን ብቻ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ ጠብቋቸው፣ አላህ ጠብቋቸው ነቢይ አድርጎ ስለላካቸው እንጂ ሰው ሆኖ ማይሳሳት የለም። ተጅሲም ይላል። ተጅሲም ማለት ምን ማለት ነው? አላህ አካል ነው ብለው ያምናሉ ይላል። ቦህታን ነው አይደለም? ቅጥፈት ነው አይደለም?
አላሁ ተዓላን አካል አድርጎ ማሰብንና እንዴት አካል አይደለም ብላችሁ ታወራላችሁ ከየት አመጣችሁት እያለ የሚል ሰው የታለ ቁርአን ላይ አካል አይደለም የሚል፣ ሐዲስ ላይ የታለ አካል አይደለም የሚል ብሎ ለተጅሲም የሚሟገትን ሰው ሼኼ ብሎ ዋና በቃ ቁድዋይ ነው ዋና መሪ ነው ብሎ የተከተለ ሰው ነው ሙሐመድ ኢብኑ ዓብዲልወሃብ ኮቴ ኮቴ የሚከተለው ሰው።
ሹፉ፣ አላህ ለራሱ ያጸደቀው ማጽደቅ ኢማን እንጂ ኩፍር አይደለም። ለራሱ ያጸደቃቸው መገለጫዎች አሉት። እሱም መገለጫ እናምናለን። አላሁ ስብሓነሁ ወተዓላ አዛኝ ነው። እናትም አዛኝ ናት። ሁለቱንም ነብዩ አጽድቀው ታለፉ። ምን ሲሉ? የእንስሳን እናት አይተው፣ የሰውን እናት እኮ አይደለም፣ የእንስሳን እናት አይተው ፈረስ ልታጠባ ወይ ግመል ልታጠባ እግሯን አነሳች። ለምን? ልጇን ላለመጨፍለቅ። ምን አሉ? እቺ እናት ከምታዝነው በላይ አላህ ለፍጡሮቹ ያዝናል አሉ። እቺም አዛኝ ናት፣ ፈጣሪም አዛኝ ነው። ምን አይነት ነው ግን የእዝነታቸው ሁኔታ? እሱ ወሁወ አርሐሙ ራሒሚን ከአዛኞች ሁሉ በላጭ አዛኝ የሆነው ማን ነው? እሱ ነው። አይ ያዝናል ካልን ሰውም ስለሚያዝን ከእዝነት ቀጥሎ ደግሞ ለቅሶ ይመጣል ምናምን እያልክ ትፈላሰፋለህ እንዴ? ተፈላሰፉና የሆነ ቦታ ደረሱ። ስለዚህ ምን አሉ? ለራሱ ያጸደቃቸውን ከፍጡራን ጋር እንዳይመሳሰልብን እያሉ ለራሱ ያጸደቀውን ውድቅ ያደረጉ ያዙ። እኛስ ለይሰ ከሚትሊሂ ሸይኡን ወሁወ ሰሚዑል በሲር ዓሊም ሐሊም ዓዚዝ ሐይ ቀዩም ራዚቅ ብለን ለሱ ያጸደቀው እናጸድቃለን። ለይሰ ከሚትሊሂ ሸይኡን ለሱ ለአላህ እኮ አምሳያም ቢጤም አንድም የለውም አንድም። ወሁወ ነገር ግን እሱ አላህ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው። ራሱ አላህ ለሱ የጸደቀለትን ሰሚና ተመልካችነት ምን ሲል አጸደቀ? ወካነ ልኢንሳኑ ሰሚዓን በሲራ፣ የሰውም ልጅ እኮ ሰሚና ተመልካች ነው አለ። የኔ እይታ እዛ ዛፍ ጋር ምን እንዳለ አያሳየኝም። የአላህ እይታስ ዓለም ላይ ያለውን በጠቅላላ አንዲት ዛፍ ቅጠል አትወድቅም እሱ አውቋት ቢሆን እንጂ። የእሱ መስማት ምን አይነት ነው? የኔ መስማት ምን አይነት ነው? የፍጡራን መስማት ከፈጣሪ ጋር ይለያያል። ነገር ግን ለራሱ መስማትና ማየትን አጸደቀ። ለኛም ያጸደቀልን ማን ነው? ጌታችን አላህ ነው። ይሰማል ያያል ማለት ግን እንደኛ በዚህ መልክ ነው የሚሰማው፣ ሲወርድ እንደዚህ ነው የሚወርደው ብለን አንድ ቀን በጭንቅላታችን ውል ብሎብን ያውቃል? አያውቅም። እነሱ ግን ውል ስላለባቸው ራሱ ደግሞ ይናገራል። ወደ ምን ገቡ? ወደ ታዊል ገቡ፣ ትርጉም ወደ መቀየር። ለምሳሌ አላሁ ስብሓነሁ ወተዓላ ያ ኢብሊስ አለው፣ ማንን? ሸይጣን። ما منعك ምን ከለከለ? أن تسجد ከመስገድ لما خلقت ከፈጠርኩት بيدي በሁለት እጆቼ ከፈጠርኩት አደም ለሱ ከመስገድ ምን ከለከለ አለ። ከዚህ ምን እናጸድቃለን? ለአላህ ሁለት እጆች እንዳሉት። የነቢዩ ሐዲት መጣ ምን ሊል? كلتا يديه اليمنى ሁለቱም የአላህ እጆች እኮ ቀኝ እጆች ናቸው አሉ። ስለዚህ እንደኛ ቀኝ ግራ የሚል ነገር እኛ ውስጥ አይፈስብንም። ለራሱ ያጸደቀው አለ። አላህ አደምን በሁለት እጆቹ ነው የፈጠረው እንላለን። እነሱስ ምን ሲሉ ተረጎሙት? እጅ ካልን ከፍጡራን ጋር ይመሳሰልብናል፣ ስለዚህ ኃይልም በለው አሉ። እሺ ችግር የለም እንበልላችሁ። አላህ بلسان عربي مبين ግልጽ በሆነ አረብኛ ነው አይደል ያወረደው። ከሶሃባዎች አንድም ኃይል ብሎ የመጣበት የለም። እጅ የሚለውን ደግሞ ይመሳሰልብኛል ያለም የለም። ለምን? ፈጣሪና ፍጡር ስለሚለያዩ። ወደ ቁም ነገራቸው ስንመጣ ሁለት ኃይሎች የሚባል አለ እንዴ? በሁለት ኃይሎቼ የፈጠርኩት ይባላል። بيدي ማለት በሁለት ነው። በሁለት እጆቼ፣ በሁለት እጆቼ ያለበትን በኃይል ብለህ ከፈሰርከው ምን ይሆናል? በሁለት ኃይሎቼ የፈጠርኩት እንዲህ የሚባል አባባል አለ በአረብኛ፣ በኦሮምኛ? ያ ጀማዓ ከየኛ አካምሬ መልሱልኛ። ሁለት የሚባል አለ? ሁለት ኃይል አለ? በአማርኛም በስልጥኛም በፈለጉት ያምጡት። ሁለት ኃይል የሚባል የለም። ያጸደቀው እናጸድቃለን። ሁኔታውን ግን የሚያውቀው እሱ ብቻ ነው። አላሁ አዕለም እንላለን።
ኢማናቸው ትክክል አይደለም፣ ሰላታቸው ትክክል አይደለም።
ሰላታችን ትክክል አይደለም። እስከ ዛሬ የሰገድ ነው እንደዚህ ሰውዬ ማለት ነው። ሌላ ማመጣላችሁ ድምጽ ፋይል አለ። እሱ እንዲህ አይነት ንግግር ለመናገር ብቁ እንዳልሆነ ተውት። ስለ ሃይማኖት እኮ ለማውራት መጀመሪያ ሰው መሆን ይጠበቅበታል አይደል? አንድ ሰው ሰው መሆን ሲባል ልብ በሉ፣ ይሄ አፍንጫ ምላስ ምናምን ያለው አይደለም። የሰው ልጅ ስታንዳርድ አለው ሰው ለመሆን ታማኝነት፣ አዛኝነት ይሄ የለውም። እንዴት ብሎ ኡማውን እንደሚያጭበረብር እንመጣበታለን። አይደለም ዑለማ ተብሎ።
من شروط صحة القدوة አንድን ሰው ተከትለነው ለመስገድ ሸርጦች መካከል አንዱ የሚያሰግደው ሰውዬ ትክክለኛ ሙስሊም መሆኑ ነው። ሙስሊም ካልሆነ لا تصح القدوة፣ ይህን ሰውዬ ተከትሎ መስገድ አይቻልም። حتى لو صلى ثم تبين له أنه كافر يعيد صلاته። ደህና ሰው ነው ብሎ ከሰገደ በኋላ ይህ ሰውዬ እኮ ካፊር እንደሆነ አወቀ። ካፊር እንደሆነ በምን? የግድ መስቀል ሲያንጠለጥል ብቻ አይደለም ካፊር የሚባለው። ቤተ ክርስቲያን ሲሄድ ብቻ አይደለም ካፊር የሚባለው። አንዳንዱ ሙስሊም ነኝ እያለ والعياذ بالله የእኛን ስም ይዞ ነገር ግን ልቡ ላይ ሰነምን የሚያመልክ አለ።
ልባቸው ላይ ጣዖት የሚያመልኩ አለ። ምን አይነት ሰዎች ናቸው እስቲ ራሱ? ምክንያቱም በልብ አይደል የሚቀረጸው አንድ ነገር፣ ቀርጸው እያመለኩ ነው እያለን ነው። እስቲ
የሳለውን ነገር ነው ይሄ ነው አላህ እያለ በሰገደ ቁጥር፣ በተደፋ ቀና ባለ ቁጥር የሚስለው ያ ነው። ዱዓ ባረገ ቁጥር የሚታየው ያ ነገር ነው። ዓቢዱ ሰነም በእጁ ናሕት አድርጎ ጠርቦ የሰራውን ያመልካል። ይሄኛው ውስጡ የሳለውን ያመልካል። ሁለቱም መክሉቆች ናቸው። መክሉቅን የተገዛ لا يكون مسلما።
شوف عابد الصنم አለ። ምን ማለት ነው? ጣዖት አምላኪ አለ። ነሷራዎችም መሆኑ ነው። በእንጨት የቀረጹትን ያመልካሉ አለ። እነዚህኛዎቹ ደግሞ በልባቸው የቀረጹትን ያመልካሉ። ሁለቱም ፍጡርን የተገዙት፣ ፍጡርን የተገዛ ሙስሊም አይደለም ይላል። لا حول ولا قوة إلا بالله። አላሁ ስብሓነሁ ወተዓላ ከፍጡራን ሁሉ በላይ ከአርሽ በላይ ነው ይባላል አይደል? ቀጥታ እነሱ ምን ብለው ይጀምራሉ? አላህ ከፍጡር አይፈልግም ይላሉ። አረበላ ፍየል ወዲያ ቅዝምዝም ወዲህ፣ አራምባና ቆቦ። አላህ ስገድ ቢለኝ ከኔ ምን ፈልጎ ነው? ከኔ ፈልጎ ነው እንዴ ስገድ ያለኝ? ስገድ ሲለኝ መስራት ግዴታዬ ነው አይደል? ጾም ሲለኝ መጾም ግዴታዬ ነው። ስጥ ሲለኝ መስጠት ግዴታዬ ነው። ልክ እንደዚህ እኔ እንዲህ ነኝ አለ። አዎ አንተ እንዲህ ነህ ነው የምንለው። ከፍጡራኑ ሁሉ በላይ ለመሆኑ ከሺህ በላይ ማስረጃዎች አሉ። የተነገረውን እንመን ስትላቸው አየህ መጀመሪያ ይስላሉ እነሱ። እኛ ስለናናቅ አንድ ሰው አሁን አላህ ከአርሽ በላይ ነው ሲባል አርሽ አቅፎ ይዞታል፣ እንዴት ብሎ ነው ከአርሹ በላይ የሆነው ሚል በእኛ ውስጥ እንደው አንድ ቀን መጥቶብን ያውቃል? አንድ። እነሱ ግን መጣባቸው። ምን ይባላል? ዝናቡን እጠለላለሁ ብላ ይባላል። አሸንዳው ላይ ተጠለለች አሉ። አሸንዳ አጠራቅሞ ነው አይደል የሚደፋልህ? ከዝናቡ ሸሽተው ምኑ ላይ ተጠለሉ? አሸንዳው ላይ። አሸንዳው ደናርጎ ኩፍርን አለበሳቸው። ለምን?
ኢማሙ አሕመድ ምን ብለዋል? أمروها كما جاءت፣ የአላህ ስምና መገለጫዎችን እንደመጣች አሳልፏት አሉ። እንደመጣ እናሳልፋለን። መውደድ የሰው ልጆች ባህሪ ነው አይደለም? አላህ ሲወዳል አይወድም? ይወዳል። ያውም واتخذ الله إبراهيم خليلا፣ አላህ ኢብራሂምን ፍጹም ወዳጅ አድርጎ የያዘው። እነሱ ምን ይላሉ? እንዲህ አይነት ቦታ ሲደረስ ይወዳል ካልን ከፍጡራን ጋር ስለሚመሳሰልብን አጅር ይከፍላል ለማለት ፈልገን ነው አሉ። የኢብራሂምን አጅርና የኔን አጅር ምን ለየው? ዙሁርን ሰገድን፣ ፈጅርን ሰገድን አይደለ? ምን ለየው ታዲያ? በዚህ አይነት አልተረዳችሁኝም ወንድሞቼ? አጅር ሌላ ነው፣ ውዴታ ደግሞ ሌላ ነው። ተውት ይሄን። والله يحب التوابين፣ አላህ ከወንጀላቸው የተመለሱ ሰዎችን ይወዳቸዋል አለ። ከወንጀሉ የተመለሰ ሰው ወንጀሉ ይሰረዝለታል እንጂ አጅር ይጻፍለታል? አላህ ግን ምንን ወደደ? ተመለሱ ወደ እኔ፣ እኔ እምራችኋለሁ፣ እንደምምራችሁ አውቃችሁ ከመጣችሁ አለ ስርዝ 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 ስርዝ። ስለዚህ ይወዳል፣ ይስቃል። እንደኛ ጥርስ አለው ማለት ነው ብለን አናውቅም እኛ ብለን እናውቃለን? ፈጣሪያችን ማንንም አይመስልም። ليس كمثله شيء፣ አይወልድም፣ አይወለድም። ከፍጡራን ጋር ምንም የሚመሳሰል ነገር የለው። እኛ ይህን ጌታ ነው የምናመልከው። አይተነው ስለማናቅ በዱንያም ቀርጸን ስለማናቅ እሱን ትልቁ እኛ ዘንድ የሚያስደስተን ሐዲት ወንድሞቼ ምንድን ነው? ነቢዩ صلى الله عليه وسلم ምን አሉ? أما إنكم سترون ربكم كما ترون هذا القمر لا تضامون في رؤيته። እንደዚህ ሐዲት የሚያስደስተን ሐዲት የለም። አላየነውማ፣ የት እናውቀዋለን? እሱ ትእዛዙን አዘዘን። በቃ ሸውቅ ምን አይነት ጌታ ይሁን እንላለን። እንደው ጌታችን ጀነት አስገብቶን የእሱን ፊት ለማየት ያብቃል። ለዛ ነው ይሄንን ሐዲት ሁሌ 10 ዓመት ሙሉ ምንቀራው። ሰው እኮ አንዴ ከቀራ ይበቃዋል ይባላል አይደል? እዚህ ጋር ግን ስንደርስ ሁልጊዜ ነቢዩ ምን አሉ صلى الله عليه وسلم? ከፈጅርም ያለችውን ከኢሻም ያለችውን በጀማ ሄዳችሁ ስገዱ፣ ከሌሊቱም የሆነችውን ያህል ሞካክሩ ጌታችሁ እንድታዩት አሉ። ምክንያቱም እሱ የሚታየው ጀነት የሚገባው በመልካም ስራ ነውና ከእዝነቱ ቀጥሎ أما إنكم እናንተ እኮ በእርግጥ سترون ربكم ጌታችሁን ታዩታላችሁ። እዚህ ምድር ላይ ግን አላያችሁትም፣ አልሳላችሁትም፣ አልቀረጻችሁትም። كما ترون هذا القمر ልክ እችን ጨረቃ እንደምታዩት ጓጉለት የምታዩበት ቀን ይመጣል። በኢማን ከሞታችሁ፣ በመልካም ስራ ከሞታችሁ። كما ترون هذا القمر የ14ተኛውን ቀን ጨረቃ ለሰሃባዎች እያሳዩ ነው። لا تضامون في رؤيته እሱም በማየት እኮ አትቸገሩም፣ አትገፋፉም፣ ከለልከኝ ምናምን አትባባሉም። አላህ የሱን ፊት ከሚያዩት ያድርገን። ولدينا مزيد እኛ ዘንድ ጭማሪ ያለች አለ። ጭማሪዋ ምንድናት? ጀነት ተገብቶ እሱ ወዶን ሲያበቃ የእሱን ፊት ቶሎ ቶሎ ማየት ነው። هكذا ግን አቡበክር ማለት ነው። ይሄ አቡበክር ተብዬው እኛን ምንድነው ያለን? እነዚህ እኮ የሚያመልኩት አለ ቀርጸው ምናምን ብለው ነው አለ። ቃጥባሬ የሚባል ቦታ ሄዶ እዚህ ወደ ወሊሶ የቃጥባሬ ኮፍያ እሱ ራሱ ለብሶ፣ እሱ ኮፍያ ሙስሊሞች የሚለብሱት ኮፍያ አይደለም። ልብ በሉ። ከኮፍያው አይደለም ችግሬ፣ ሸህ ኢሳ ከሚባለው ሰውዬ አይደለም ችግሬ። ራሳችሁ ስሙት የቱ ጋር እንደሆነ ችግሩ።
ልቅናውማ አሁን ልፈስረው አላህ ሹም እኮ ነው ሸልሞ ፈጠረ። በፊት ተሰራ ጉዳውን ልናገረው የአደም ጭቃ ነው እጁን አተኮረው ነበር ያሳመረ ሌሎች ሲያቦኩ።
በፊት የሰራውን ጉድ አሁን ልናገረው። ይሄ አቡበከር ተብዬው የሄደባቸው ቃጥባሬዎች ዋናው የቃጥባሬ ሼክ የሚባለው ሼክ ኢሳ ይባላል። የሼክ ኢሳ ልጁ ማን ይባላል? ቦታውን ወረሰ የሚባለው ይሄ እዚህ መንዙማ ላይ ስሙ የሚነሳው አቡል ጀበል የሚባለው ሰውዬ በፊት የሰራውን ጉድ አሁን ልናገረው አለ። ያላህ ሹም እኮ ነው ሸልሞ የፈጠረው አለ። አላህ አቡል ጀበልም ፈጠረ። ከማን በፊት? ከማን በፊት? እስቲ ይሄን ክደት ስማልኝ። ከአደም በፊት ያላህ ሹም እኮ ነው ሸልሞ የፈጠረው። በፊት የሰራውን ጉድ አሁን ልናገረው አለ። እዚህ ምድር ላይ ከመምጣቱ ቀቤና ከመወለዱ በፊት እዚህ ቃጥባ ምንድን ነው ይሄ ቡታጅራ ምናምን ከመወለዱ በፊት የሰራውን ድሮ ልናገረው አለ። የአደም ጭቃ ነው እጁን ያጠቆረው አለ። አደም ሲፈጠር አቡልጀበል ቀድሞ ተፈጥሮ እሱ አደምን ሲቀራርጸው ምናምን ማለት ነው በእጁ ማን አቡልጀበል ጭቃ ተፈናጠረበትና እጁ ጠቆረ ይላል። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ አለ። መላኢካዎች ጭቃውን ሲያቦኩ አቡል ጀበል ነው ለአደም አፍንጫ የሰጠው፣ አይን የሰጠው፣ ቅንድብ፣ ቁመት ምናምን አድርጎ ጭቃውን የሞረሸው እያለ። ይሄን ክህደት የተሸከሙ ሰዎች እንደሞኛ ተከትለን አንሰግድም። እስልምና ቀልድ አይደለም። በየትኛው የአላህ ቃል ክደዋል? እስካሁን በብዙዎቹ አሁን በተነጋገርነው ክደዋል። በዋናነት ግን አላህ አደምን በሁለት እጆቹ ፈጥሮ ካበቃ በኋላ ስገዱለት ሲል መላኢካዎች ሰገዱለት። ማንም ቢያለ ሸይጣንም ቢያለ አላህ ምን አለ? يا إبليس አንተ ሸይጣን ሆይ ما منعك ምን ከለከለ أن تسجد ከመስገድ لما خلقت بيدي በሁለት እጆቼ ከፈጠርኩት አደም ለሱ ከመስገድ ምን ከለከለህ አለ። እንቀጥል አሁንም።
አይነት እኮ ነው የሚታየው በእግሩ።
ያም አይነት እኮ ነው የሚታየው በእግሩ ማለት እጁ ላይ ብቻ ሳይሆን አቡል ጀበል እግሩ ላይ የሆነ ጥቁር ነገር አለበት እያሉ ነው። ያም አይነት እኮ ነው የሚታየው በእግሩ።
ዋና ረጋጭ ነበር ደባልቆ አፈሮ።
የጭቃ ቤት ጉራጌና እዚህ ጨረቃ ቤት አካባቢ ይሰራ የለ፣ አደም የተፈጠረበትን አቡል ጀበል በእግሩ ሲያቦካው ነበር፣ እስከ ጉልበቱ ቁምጣ ለብሶ መሆኑ ነው። ቂለጂ ያለ ስልጤ ቂለጂ ያለ በሃይማኖታችን አቡበክር ተብዬው ሰውዬ የነዚህን ሰዎች ኮፍያ ለብሶ ቃጥባሬ ድረስ ሄዷል። እነሱ ሙስሊም ናቸው ለሱ በአላህ ላይ ክህደት እየፈጸሙ፣ አላህ ለራሱ ያጸደቀውን ያጸደቅነውን ሰዎች ደግሞ ወሃቢዮች ናቸው፣ ተከትሏቸው እንዳትሰግዱ ጣዖት አምላኪዎች ናቸው ይለናል።
የዛ እኮ ጊዜ ነው የሐልቁን ዘርዘሮ ለይቶ ያወቀው ያየው ተዛዞሮ።
ሹፉ፣ አላሁ ስብሓነሁ ወተዓላ አንድ የተናገረው ነገር አለ። ነቢዩ ነግረውናል። አደምን አላህ ከፈጠረው በኋላ ከጀርባው ላይ ሟጠጠ አሉ። Spinal cord ኡ ከአደም ጀርባ ላይ ከ spinal cord ኡ አላህ ሟጠጠ። አንድ መሟጠጥን እስከ ቅያማ ድረስ ከአደም ልጅ የምንወለደውን በጠቅላላ አላህ አሳየው። ለማን? ለአደም። እዚህ ለማን እያሉ ነው? ለአቡልጀበል እያሉ ነው። አቡልጀበል ያኔ ነው እንደዚህ ሾፍ ሾፍ ኸልቁን ሾፍ ሾፍ። እንዲህ አይነት የገለምሶ ነው ወይስ የባህር ዳር ጫት ነው እንዲህ የሚያሰክራቸው? በአላህ ዲን ላይ ሲጀመር እንዲህ አይነት ቅጥፈት ይቀጠፋል ወይ? ያውም አደም ምን አሉ ሲያዩ ከዝርያቸው ውስጥ አንዱን ነፍስ በጣም ወደዱት። የማንን ነፍስ? የዳውድ ዓለይሂ ሰላምን ነፍስ። ምን አሉ? ለእኔ ከተሰጠኝ እድሜ ላይ 40 ዓመት ሰጥቼዋለሁ አሉ። መለከል መውት ተልኮ በ960 ዓመቱ አደም ሊወሰድ ሲል ጌታዬ ቃል የገባልኝ 1000 ዓመት ነው፣ ገና ይቀረኛል አለ። ምን አሉት? ለልጅህ ለዳውድ እኮ 40 ዓመት ሰጥተህ ነበር ተባለ። ይህን ሁሉ ክስተት እንግዲህ ለአቡል ጀበል ሊከርብቱለት ነው ማለት ነው። እነዚህ ሰዎች ጋር ሄዶ ይሄ አቡበክር ተብዬው ግለሰብ ኮፍያቸውን ለብሶ ዲስኩር ይደሰኩራል። ይሄን ክህደት የሚያጨማልቁ ሰዎችም ማለት ነው። ሙስሊሞችን ደግሞ ምን ይላል? ጣዖት አምላኪዎች ይላል።